محمد وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته። እሺ፣ ያው የዛሬው ፕሮግራማችን አርበዒን ነወዊ፣ ኢማሙ ነወዊ 40 አካባቢ ወይም 40 ምናምን ሀዲሶች የምንማርበት ነው። የኢስላምን የኢማንንና የኢሕሳንን ከዛም የቂያማን ቀን ምልክቶች የሚያብራራውን ሀዲሱ ጅብሪልን ጨርሰናል በአላህ Subhanahu Wa Ta'ala ፍቃድ። እንግዲህ ከሀዲሱ የምንማራቸው ነገሮች ብዙ ናቸው። ሁሉንም መጥቀስ ባንችልም የቻልነውን ያህል ጠቃቅሰናል። አላህ ከሰማነው የምንጠቀም የምንይዝ አላህ ያደርገን። ያው ዝም ብሎ ተቀርቶ እንዳያልፍ ማለት ነው። እና መጨረሻ ላይ ግን ያነሳነውን ነገር አሁንም ልናሰምርበት ይገባል። ጅብሪል ዲናችሁን ሊያስተምራችሁ ነው የመጣው ሲሉ ዲን የሚባለው ነገር በመማር እንደሆነ እሱ ሊሰመርበት ይገባል። ዲን በመማር ነው። ሳንማር ዲን ሊኖረን አይችልም። በተማረና ባልተማረ ሰው መካከል የትኛውም ዘርፍ ላይ ልዩነት አለ። የትኛውም ዘርፍ ላይ፣ ዲን ላይ ደግሞ ከምንም በላይ ነው። አላህ ለዛ ነው هل يستوي الذين يعلمون والذين لا يعلمون ይላል። በግርምት ነው የሚጠይቀን። እናንተ እስቲ ልጠይቃችሁ፣ አዋቂና አላዋቂ እኩል ነው እንዴ ይላል። አይደለም፣ ጭራሽ አይመሳሰሉም። إنما يتذكر أولو الألباب። ይሄ በጣም እንደሚለያይ የሚያውቀው ልብ ያለው ሰው ነው። አዋቂና አላዋቂ እንደሚለያይ ማለት ነው። የተማረና ያልተማረ፣ የተማረ ሰው ብቻ ሳይሆን የተማረ ውሻና ያልተማረ ውሻ አይገናኙም። ከዚህ በፊት ያው ቀርታችኋል ዑምደቱል አህካም ላይ የተማረ ውሻና ያልተማረ ውሻ እኩል አይደሉም። የሰለጠነ ውሻና ያልሰለጠነ ውሻ እኩል አይደሉም። ስለዚህ በዲንም የሰለጠነ ሰውና ያልሰለጠነ ሰው እኩል አይደሉም። በጣም ብዙ ጥፋት ያጠፋል አላዋቂ። ሐታ ትጉ ቢሆን ልፎ በጣም የሚለፋ ሰው እንኳን ቢሆን በኢባዳ ስህተቶች ሊያበዛ ይችላል። በእነዛ ስህተቶች የተነሳ የሚሰራቸው መልካም ስራዎች የተሰረዙበት የተበላሹበት ይሄዳሉ። በምን? ባለማወቁ ምክንያት ነው። ሰጋጅ ሰው አሁን ሰላት ይሰግዳል፣ ይለፋል፣ ሐጅ አድርጓል፣ ሰደቃ ይሰጣል። ግን ሽርክ ይህን ሁሉ እንደሚያበላሽበት አላዋቂ ከሆነ በቃ ሽርክ እየሰራ ያንን ሁሉ ልፋቱን ዜሮ እያደረገው በዜሮ እየተባዛ እየደከመ እየደከመ ነው የሚሄደው። إياك نعبد وإياك نستعين ምን ማለት እንደሆነ ያላወቀ ሰው ይሰግዳል፣ ይለፋል፣ ግን ያበላሸዋል። ለዛ ነው የአዋቂ የጃሂል ኢባዳ መጨረሻው ዕዳ የሚባለው። አላዋቂ የሚሰራው ነገር መጨረሻው እንደው ዋጋ ያስከፍለዋል። 99 ሰዎችን የገደለው ሰው፣ መቶኛ ያደረገው ሰው አቢድ ነበር፣ ጅህልናው ግን አስገደለው። አላዋቂነቱ ራሱን ለነፍሱ እንኳን አልሆነችም፣ ራሱን እንኳን አላዳነም። የሱ ያ ሁሉ ዒባዳ የአንድ ቀን ነፍሱን ማትረፍ አልቻለም። ምክንያቱም ምንድነው? ጅህልናው ነው። አዋቂዎች አይገናኙም ከአላዋቂ ጋር ማለት ነው። ይህንን ልናቅ ይገባል። አዋቂ የሆነ ሰው ነብዩ ዓለይሂ ሰላቱ ወሰላም እንደነገሩን አቢድ በሆነ ሰው ማለት በጣም ኢባዳ ከሚያደርግ ሰው አንፃር ልዩነቱ እንደ ጨረቃና ሌሎች ኮከቦችን ሰማይ ላይ እዩዋቸው ውስጥ ያላቸው ልዩነት ያን ያህል ይለያያሉ ብለው፣ ወይም ደግሞ እኔ ከእናንተ ያለኝን ልዩነት ያክል፣ እሳቸው ረሱል ናቸው፣ ሌላው ሙስሊም ሙስሊም ነው። ያን ያህል ልዩነት በአዋቂና ባላዋቂ መካከል አለ ብለዋል። ስለዚህ እውቀትን በጣም ትልቅ ቦታ ልንሰጠው ይገባል። እውቀት ደግሞ ዝም ብሎ መጥቶ ቻርጅ አንደረግም። إنما العلم بالتعلم፣ እውቀት በመማር ነው። ጎንበስ ብለን እስካልተማርን ድረስ፣ ጊዜ ሰጥተን እስካልቀራን ድረስ ስራ ሊኖርብን ይችላል። በቃ ስራ የመንግስት ሰራተኛ ልትሆን ትችላለህ፣ ነጋዴ ልትሆን ትችላለህ። ሁሉም የዘርፍ ይኖረዋል። ሰው ሳይሰራ አልኖረም። ሳይሰሩም እስከዛሬ አሊሞች አልኖሩ። እነ አቡ ሐኒፋ በጣም ነጋዴ ነበሩ። ብዙ አዋቂዎችን ብታዩ ስራም ነበራቸው። እንዲሁ ዝም ብለው ስራ ፈቶች ብቻ አይደሉም ዒልም የሚፈልጉት። ያም ይመስለናል አንዳንዴ። ግን ፕሮግራም ሊኖረን ይገባል። በቃ እኔ በቀን ውስጥ ዲኔን የምማርበት ምን ያህል ሰዓት ነው ያለኝ? ቤቴ ምን ያህል ነው ስለ ዲኔ ለመማር ቦታ እየሰማሁ ያለሁት? ምን እሰማለሁ? ይሄን እኮ መጠየቅ አለብን። አለበለዚያ ኑሯችን ጠቅላላ ሲነጋ ጀምሮ እስከ ማታ ለዳቦና ለእንጀራ ለሆዳችን ለጀሰዳችን ኽድሚያ ብቻ ከሆነ ውስጣችን ባዶ ነው የሚሆነው። ፈተናዎች በዝተው ደግሞ በፈተናዎች ማዕበል ውስጥ እንገባለን። ስለዚህ መማር አለብን። በቃ የዒልም ጉዳይ በጣም የህልውናችን ጉዳይ ነው። ስለዚህ የምንማርባቸው ቦታዎችንም ማመቻቸት፣ የምንማርባቸው ቦታዎች ሊያሳስቡን የኛ ብቻ ሳይሆን የልጆቻችን ልጆች እንዴት ነው የሚቀሩት? ምን እየተማሩ ነው? ኢስላም የሚቆመው በመማር ነው ካልን ይሄ የመማርና የማስተማር ጉዳይ በዚህ ውስጥ የሚያስፈልጉ ግብአቶች ካሉ ለዛ እኛ ኃላፊነት አለብን። እንዴት ነው ቦታ ተመቻችቷል ለኡማው፣ ለህዝቡ፣ ለከተማችን ሰው የቱ ጋር ነው የሚቀረው? ልጆች የቱ ጋር ነው የሚቀሩት? አሁን እኮ እዚህ ጋር የምንቀረው እንዳላችሁት ቦታ አተን እኮ ለምንድን ነው እንጂ መስጂድ እንደምታዩት ነው፣ ሰፊ መስጂድ ነው ያለው። ይህንን ምን ማድረግ አለብን? ማሰብ አለብን። አሃ ለካ የዲናችን መሰረት መማር ከሆነ መማርና ማስተማርን የሚመለከቱ ጉዳዮች ይመለከቱኛል። ስለዚህ ኃላፊነት ያለበት ሰው ሆነ በኃላፊነት ምን ሊያደርግ ሊያመቻች ይገባል። እንደዚህ ከመስጂድ ራቅ ያሉ ቦታዎች ደግሞ መከራየት ካለብን ተከራይተን፣ ኡስታዝ መቅጠር ካለብን ቀጥረን፣ ተባብረን ማለት ነው፣ አዋተን ሁላችንም እየቀጠርን ልጆቻችን እንዲማሩ ማድረግ መቻል አለብን። ይሄ ማለት ዲናችንን ማስቀጠል ማለት ነው። በየገጠሩ ያሉ ደረሶች ካሉ ምን እንደሚቸግራቸው መጠየቅ ማየት ይኖርብናል። በየገጠሩ ልጆች ይማራሉ፣ ቤተሰቦች ጋር ሀገር፣ ይሄንን ማወቅ አለብን። እና ዲናችን በጣም የጀርባ አጥንቱ ነው መማር ዒልም። ምክንያቱም ያለ እውቀት የሚሆን ዲን አይደለም። ዝም ብሎ በሆያ ሆዬ ምናምን የሚሆን አይቆምም፣ ዲኑ አይቆይም። ሁላችንም ወኔ ብቻ ቢኖረን አይቆይም። ዒልም ግን ያሸንፋል። እውቀት በጣም ኃይለኛ ከባድ መሳሪያ ነው። ይህንን እኛ ሳንሆን ከኛ በፊት ጠላቶች ጠንቅቀው ያውቃሉ። ሙስሊሞች ማለት ጥንካሬያቸው በምን እንዳለ በዒልም እዩ። እስቲ የትኛውንም ዲን እዩ፣ እንደ ኢስላም ነገሮችን በእውቀት የሚመሰርት የሚገነባ ዲን የለም። ቁጭ አድርጎ የሚያስተምር፣ ፊደል አስቆጥሮ አወጣጥ፣ አገባብ፣ ከዛ በኋላ እነዚህ ነገሮችን ያዝ፣ ሐፍዝ፣ ሸምድድ፣ ቁርአን እየሸመደደ ማለት ነው በጭንቅላት። የእውቀት ዲን ነው። በቃ ከስር መሰረቱ ስታዩ ትልልቅ የሆኑ በዓለማችን ላይ ያሉ ዩኒቨርሲቲዎች የተቋቋሙት በሙስሊሞች ነው። መጀመሪያ ትልልቅ ዩኒቨርሲቲዎች፣ ትልልቅ የትምህርት ተቋማት ለምን መሰላችሁ? ኢስላም ከእውቀት ጋር ያለው ትስስር በጣም ትልቅ ነው፣ የራቀ ነው። ከሌሎቹ ብዙ ርቀት ይለያል። እኛም ይሄን ማወቅና መማር አለብን ነው። ለዛ ነው ረሱል ዐለይሂ ሰላቱ ወሰላም ዲናችሁን ሊያስተምራችሁ መጣ ብለው ጅብሪል አስተምሮ ሄደ፣ እየጠየቃቸው አዳምጠው ተረድተው ለኛ አስተላለፉ። እኛም ሰምተን ማስተላለፍ፣ ማስተማር፣ መተግበር አለብን ነው። አልሐዲሱ ሳሊስ፣ ሶስተኛው ከ40 ምናምኖቹ ምርጥ ሐዲሶች፣ ከ40 ምናምኖቹ ወርቃማ ሐዲሶች ውስጥ ሶስተኛ ሐዲስ ላይ ነው። أركان الإسلام፣ የኢስላምን አርካኖች እናያለን። የመጀመሪያው ሐዲስ ላይ ስላየነው ብዙ አንቆይም እዚህ ላይ። عن أبي عبد الرحمن عبد الله بن عمر بن الخطاب رضي الله عنه قال: سمعت النبي صلى الله عليه وسلم يقول: بني الإسلام على خمس: شهادة أن لا إله إلا الله وأن محمدا رسول الله وإقام الصلاة وإيتاء الزكاة وحج البيت وصوم رمضان። በዚህ መልኩ በከስራ በከስራ መቀራት ይችላል፣ ወይም ሸሃደቱ ብለንም መቅራት እንችላለን። ሙብተዳው መሕዙፍ የሆነ አድርገን ማለት ነው። ለማንኛውም እዚህ ላይ የተጻፈው ምናልባት ሸሃደቲ የሚል ነው። በምን ላይ? بني الإسلام على የሚለው ላይ አጥፍ ተደርጎ ማለት ነው። እሺ፣ بني الإسلام እስልምና ተገንብቷል አሉ። አቢ አብድራህማን ማለት የአብድራህማን አባት ነው። እሱም አብደላህ ብን ዑመር ነው፣ የዑመር ልጅ ማለት ነው። እስካሁን ያሳለፍነውን ሐዲስ ማን ያስተላለፈው? ዑመር ብን ኸጣብ ነበር። ሁለቱንም አይደል? إنما الأعمال بالنيات ንም ሐዲሱ ጅብሪልንም። ከዛ ልጅየው ቀጠለ ደግሞ። አሁን የልጅየው ሐዲስ ነው ማለት የአብደላህ ብን ዑመር ማለት የዑመር ልጅ ነው። እብን ዑመር ምን ይላል? رضي الله عنه፣ እሱ ማለት የኸጣብ ልጅ ነው። ዑመር ማለት قال እንዲህ ይላል፣ سمعت النبي صلى الله عليه وسلم ነብዩን ሰምቻቸዋለሁ አለ። قال النبي ከሚለው سمعت የሚለው ጠንካራ ነው፣ ራሱ ሰምቷል ማለት ነው። ነብዩ አሉ ግን ካለ ምናልባት ሌላም ሰው ነግሮት አሉ ብሎ ሊያወራ ይችላል። ሰማሁ ካለ ግን ቀጥታ ሰምቷል። ነብዩን ሰማኋቸው يقول እንዲህ ሲሉ፣ ምን ሲሉ? بني الإسلام እስልምና ተገንብቷል على خمس من خمس ማለት ነው፣ ከአምስት ነገሮች፣ አምስት ነገሮች ላይ ሳይሆን ከአምስት ነገሮች፣ እስልምና ከአምስት ነገሮች ተገንብቷል። እንግዲህ አንድ ሰው እስልምናው በደንብ ቆመ የሚባለው እነዚህ የግንባታው መሰረታዊ የሆኑ አርካኖች ሲቆሙለት ነው። እንግዲህ አስቡት፣ የኢስላም አሳሳቢ ጉዳይ ከተባለ አርካኖቹ ናቸው።
አርካኖቹን የሚነካ ነገር በጣም በእስልምና ህልውና ላይ መጥቷል ማለት ነው። ለዛ ነው እስልምና አርካን አለው ስንል መቆሚያ አለው ነው። አምስት ነገር ላይ ተገንብቷል ማለት ከአምስት ነገሮች ተገንብቷል ማለት ነው። ይሄ على የሚለው بمعنى من ማለት ነው። ለምን እስልምና አምስት ነገሮች ላይ ተገንብቷል ካል እስልምና ሌላ ነገር፣ አምስቱ ሌላ ነገሮች እንዳይመስሉ ነው። እስልምና የተሰራው ከአምስት ነገሮች ነው። ለዛ ነው على بمعنى من ማለት ነው ይላሉ። من ከአምስት ነገሮች ተሰርቷል። እሱ ምንድነው? شهادة أن لا إله إلا الله፣ ምስክርነት ቃል ከአንድ አላህ በስተቀር እውነተኛ አምላክ እንደሌለ የምስክርነት ቃል። ይሄ ምስክርነት ቃል መስፈርቶች አሉት። لا إله إلا الله የሚለው ማለት ነው። لا إله إلا الله በጣም የእስልምና መሰረት ነው። የዱንያ የጀነትም ቁልፍ ነው አይደል? لا إله إلا الله ረሱል عليه الصلاة والسلام لا إله إلا الله مفتاح الجنة ነው ብሏል። لا إله إلا الله የጀነት ቁልፍ ነው። لا إله إلا الله የመጨረሻ ቃሉ የሆነች ሰው ከዱንያ ሲለቅ ማለት ነው። من كانت آخر كلامه في الدنيا، من كانت آخر كلامه من الدنيا لا إله إلا الله دخل الجنة። መጨረሻ ላይ ዱንያን ሲለቅ لا إله إلا الله የምትለዋ ቃል የሆነች ሰው ጀነት ገብቷል። ለዛ ነው ሞት አፋፍ ላይ የደረሱ ሰዎችን ዝም ብለን لا إله إلا الله لا إله إلا الله እንላቸዋለን። ተልቂን ይባላል። ይሄ እንዲሉት ማለማመድ ማለት ነው። ልክ لا إله إلا الله እንዳሉ ሌላ ወሬ ማውራት የለብንም። ዝም ነው የምንለው። በቃ ከዚህ በኋላ ሌላ ወሬ ማውራት የለብንም። ገርገራ ላይ ደርሰው ምናልባት በመሀል እነሱ ወሬ ከቀላቀሉ እና ሌላ ሀሳብ የሆነ ውሃ ስጡኝ ወይ ምናምን የሆነ ነገር ካሉ አሁንም እንደግማለን። መጨረሻ ብቻ ላኢላሃ ኢለላህ የምትለውን ቃል አውጥቶ ወደ አኸራ እንዲሄዱ ነው የምንፈልገው። ይሄ ትልቅ ነገር ነው። ስለዚህ ላኢላሃ ኢለላህ በሉ አይደለም የምንላቸው፣ ዝም ብለን ላኢላሃ ኢለላህ ላኢላሃ ኢለላህ ላኢላሃ ኢለላህ። ምክንያቱም በል ስትለው አልልም ቢል ከባድ ኩፍር ነው። እንደዛ ሊል ይችላል፣ አይታወቅም። ሸይጣን ሊያጨናንቀው ሊያስቸግረው ይችላል፣ ይፈታተነዋል። እና የመጨረሻ አስቡት ምን ያክል ከባድ ቃል እንደሆነ። እችን ቃል መጨረሻ ላይ ተናግሮ የሄደ ሰው ጀነት ገባ። የጀነትም ቁልፍ ነች። ነገ የቂያማ ቀን ሰዎች 99 የስራ መዝገብ፣ 99 የስራ መዝገብ ማለት የመጥፎ ስራ መዝገብ ይመጣላቸውና አንዲት ወረቀት ደግሞ በጎን በኩል ትመጣለች። እቺ ወረቀት ውስጧ ላኢላሃ ኢለላህ አለባት። 99ኙን እነዛን የስራ የመጥፎ ስራ መዝገቦች ትልልቅ ስጅላት ናቸው። መዝና ላኢላሃ ኢለላህ ጀነት ይገባል ሰው። ይሄ ረሱል ዓለይሂ ሰላቱ ወሰላም ሰሂህ በሆነ ሐዲስ ያወሩት ነው። ሐዲሱ ስጅላት ይባላል። ላኢላሃ ኢለላህ ይሄን ያክል ክብደት አላት። ለዛ ነው ሙሳ ዓለይሂ ሰላም አላህን ጠየቁት አንድ ቀን፣ ረቢ ጌታዬ ሆይ علمني አንድ ነገር አስተምረኝ፣ شيئا የሆነ ነገር أذكرك وأدعوك به አንተን ላስታውስበትና አላህን አንተን ልለምንበት የምችል አንድ ቃል ንገረኝ ሲላቸው يا موسى قل لا إله إلا الله አላቸው። አላህ አንተ ሙሳ لا إله إلا الله በለ። هذا ይሄማ يقوله كل عبادك ሁሉም ባሮች እኮ ይሉታል ሲሉ يا موسى لو أن السماوات السبع والأرضون السبع وما بينهما في كفة አንድ ሰባት ሰማይ ሰባት ምድር እና በውስጣቸው ያለው በአንድ ሚዛን ላይ ቢሆን ولا إله إلا الله في كفة لا إله إلا الله በሚዛኑ በአንድ በኩል ብትሆን مالت بهن لا إله إلا الله لا إله إلا الله እነሱን ታሸንፋቸዋለች። ይሄን ነው ቃላቸው። ስለዚህ لا إله إلا الله ከባድ ነች። ሙስሊምና ሙስሊም አለመሆንን የምትወስን ቃል ነች لا إله إلا الله። ግን لا إله إلا الله የመሰከረ አሉ ረሱል ዐለይሂ ሰላም። የመሰከረ ምስክርነት እንደምታውቁት አንድ ሰው መሰከረ የሚባለው የሚመሰክረውን ነገር ሲያውቀውና በሚመሰክረው ነገር እርግጠኛ ሲሆን፣ አለበለዚያ ንግግሩ ምስክርነት አይባልም። ቢናገርም ዝም ብሎ ተናገረ ሊባል ይችላል። ልብ በሉ። ምስክርነት የሚባለው ስታስመሰክሩም ሰው የሚመሰክር ሰው ስለምትመሰክረው ነገር ታውቃለህ አታውቅም፣ እኔ እንጃ እኔ ምናምን ካለ በቃ ምስክር አይሆንም። ከተጠራጠረ ስለምትመሰክረው ነገር እርግጠኛ ነህ? እኔ እርግጠኛ እንኳን አይደለሁም፣ ለምስክርነት አይበቃም። እሱ ሌላ ጸብ ውስጥ መግባት አያስፈልግም፣ እሱ የሰጠውን ሐሳብ ይዞ። ስለዚህ መሰከረ የሚባለው አንድ ሰው ዕልም ሲኖረው ነው። ለዛ ነው ላኢላሃ ኢለላህን ልብ በሉ አንድ ሰው ብሏታል ትጠቅመዋለች የሚባለው ምን ሲያደርግ መሰላችሁ? አልዕልሙ ቢመዕናሃ አልሙናፊ ሊልጀህል ጥርት ያለ ትርጉሟን ማወቅ አለበት። ያለ ውዝግብ የሌለበት ማወቅ ማለት ነው። ምኗን? ትርጉሟን። ምን ማለት ነው? ከአንድ አላህ በስተቀር እውነተኛ አምላክ የለም የሚለውን ትርጉሙን ማወቅ አለበት። ይሄን ያላወቀ ላኢላሃ ኢለላህ አይጠቅመውም። አንድ ሙስሊም ያልሆነ ሰው አማርኛ ተናጋሪ ነው። ዝም ብለህ ስለም አልከውና ላኢላሃ ኢለላህ በል አልከው። ላኢላሃ ኢለላህ ቢል ትርጉሙ ካልተነገረው አይሰልምም።
ግን ማለት ምን ማለት እንደሆነ ታውቃለህ ብትለው እኔ አላውቅም በል አላችሁኝ አልኩኝ ቢል ገና አልሰለምም። እሱ የሚሰልመው ትርጉሟን ሲያቅ ነው። ሁለተኛ ትርጉሟ ይሄ ነው፣ በዚህ ታምናለህ? በእርግጠኝነት ከአላህ ውጭ ሌላ አምላክ የለም ብለህ ነው የምትቀበለው? አዎ ካለ ይጠቅመዋል። በቃ ሌሎችም መስፈርቶች አሉ ዑለሞች ጋር፣ አንዳንዶቹ ጋር 8 ናቸው፣ አንዳንዶቹ ጋር 7 ናቸው፣ አንዳንዶቹ ጋር 9 ናቸው። 9 የሚያደርጓቸው ዑለሞች መናገርን ጨምሮ ነው። መናገር ለሚችል ሰው ማለት በምላስ ማውጣት ማለት ነው። መናገር ለሚችል ሰው፣ ምላሱ መናገር የሚችል ሰው መናገር ግድ ነው። ላኢላሃ ኢለላህ የሚለው ተለፉዝ ማለት ነው። ተለፉዝን አንድ መስፈርት ያደርጉና 9 ያደርጉታል። ስለዚህ እነዛን መስፈርቶችን ማወቅ ለላኢላሃ ኢለላህ የግድ ነው። ይሄን አውቆ የመሰከረ ሰው አሁን ያልናቸውንም እኛ ያልጠቀስናቸውንም ላኢላሃ ኢለላህ የምታስገኛቸው ብዙ ፈድሎችን አላህ ያድለዋል ማለት ነው። ስለዚህ እቺ ላኢላሃ ኢለላህ ብዙ ቦታ እንደምታውቁት ሐታ ሸፋ አንድ ሰው የሚያገኘው ይሄን ላኢላሃ ኢለላህ በትክክል ካለ ነው። من قال لا إله إلا الله خالصا من قلبه። ሸፋ ማለት የረሱልን ዓለይሂ ሰላቱ ወሰላም ምልጃ ማለት ነው። ስለዚህ ስለ ላኢላሃ ኢለላህ ብዙ ተኩኗል። ስለ ላኢላሃ ኢለላህ ሰይፍ ተመዟል። ስለ ላኢላሃ ኢለላህ ልጅ አባቱን ገሏል። ስለ ላኢላሃ ኢለላህ ሰዎች ተሰደዋል። ስለ ላኢላሃ ኢለላህ ያልሆነ ነገር የለም። ይሄ አላህ Subhanahu Wa Ta'ala ሰማይና ምድርን ያቆመበት ፍትሁ ነው ላኢላሃ ኢለላህ ማለት ነው። ዋናው የመልእክተኞች የመልእክታቸው የዳዕዋቸው የመልእክተኞች የዳዕዋቸው አስኳል ይሄ ነበር፣ ላኢላሃ ኢለላህ ነው። የሁሉም መልእክተኞች ማለት ነው። ስለዚህ እኛ በላኢላሃ ኢለላህ ላይ ጃሂል የሆነ ሰው ይላሉ ሼክ ረስላንም ሌሎቹም ዑለማዎች፣ ሙሐመድ ኢብኑ አብዱል ወሃብም ኪታቡ ተውሂድ ላይ ተመሳሳይ ቃል አላቸው። ምን ይላሉ መሰላችሁ? لا خير في رجل أن أبا جهل أو أن قريش أن مشركي قريش أعلم منه بأصل الإسلام። አንድ ሰው ውስጡ ምንም ኸይር የለም አሉ። ምን አይነት ሰው? አንድ ቁረይሽ የሆነ ሰው ሙሽሪክ ማለት ነው፣ ወይም አቡ ጀህል የኢስላምን መሰረታዊ የሆነን ነገር በልጦት የሚያውቅ ማለት ነው። በእውቀት የሚበልጠው አቡ ጀህል የሚበልጠው ሰው ምን ኸይር አለው? አቡ ጀህል ማለት የመጨረሻ ረሱልን ዓለይሂ ሰላቱ ወሰላም ያስቸገረ ነው። አቡ ጀህል በዒልም የሚበልጠው ሰው፣ አቡ ጀህል ደግሞ የበለጠው እኮ በምን በባዮሎጂ ወይም በኬሚስትሪ ወይም በሳይንስ እውቀት እኮ አይደለም። የበለጠው بأصل الإسلام ነው። እንዴት ነው ላኢላሃ ኢለላህ ምንድነው ስትለው ማያቅ የሆነ ሙስሊም አቡ ጀህል ያውቀው ነበር ይህን ትርጉም። لا خير فيه ይላሉ። ውስጡ ኸይር የለም ይህ ሰው። በቃ شروط لا إله إلا الله የሸኽ ረስላንን ተመልከቱ። شروط لا إله إلا الله የሸኽ መሐመድ ብን አብዱል ወሃብን ተመልከቱ። ኪታቡ ተውሂድን ተመልከቱ። ያን የአቡ ጣሊብን ታሪክ ሰምታችኋል አይደል? አቡ ጣሊብ ሊሞት ሲል ላኢላሃ ኢለላህ በል ሲሉት ነቢዩ ዓለይሂ ሰላቱ ወሰላም እነዛ ደግሞ እና አቡ ጀህል ምን ይሉት ነበር? أترغب عن ملة عبد المطلب፣ የአብዱል ሙጠሊብን መንገድ ልትተው ነው ልትተው ነው። ትርጉሙን ያውቃሉ። እሳቸው እኮ የአብዱል ሙጠሊብን መንገድ ተው አላሉትም። ግን ትርጉሙ ስለገባቸው ላኢላሃ ኢለላህ ቀብር ማምለክን ጣዖት ማምለክን ያስተዋላ። ዛሬ ግን ሙስሊም ነው ላኢላሃ ኢለላህ ይላል። ትርጉሙን ካለማወቁ የተነሳ እሷን የሚጻረራትን ነገር ሲተገብር ታያለህ። ጂን ያርዳል፣ ጠንቋይ ይቀልባል፣ ቀን ያመልካል፣ ቀብር ያመልካል። ላኢላሃ ኢለላህን አላወቀም። ስለዚህ ከዚህ ሰው ምን ኸይር አለ ትላላችሁ አሉ። ማን የሚበልጠው? አቡ ጀህል የሚበልጠው። ይህን እኮ የሚገርመው ተራው ማህበረሰብ እንዲሁ ምንም ዒልም የሚባል ያልነካው ቢስተው አንድ ነገር ነበር፣ አላወቀም፣ ዑዝር አለው። ግን በጣም ኸዋስ በጣም specialist የሚባሉ በዒልም አውቀናል ብለው ተፍሲር ጽፈው ተፍሲር አስተምረው ያሉ ሰዎች ሳይቀሩ የዚህ ትርጉም ሳይገባቸው መቅረቱ ነው የሚያሳዝነው ይላል። የሚያሳዝነው ይሄ ነው። ትርጉሙን አለማወቃቸው፣ የሚሰሩት ስራ ላኢላሃ ኢለላህ እንደሚጻረር አለማወቃቸው በጣም በጣም የሚያጀበው ይሄ ነው። አቡ ጀህል እነሱን ሲበልጣቸው በዚህ ዒልም ማለት ነው። ያ ማለት ከባድ ነው፣ በጣም አስነዋሪ ነው፣ አሳፋሪ ነው። ስለዚህ እኛም ማወቅ ብቻ አይደለም ያለብን፣ ቤተሰቦቻችንን መጠየቅ አለብን። ላኢላሃ ኢለላህ ምን እንደሆነ ታውቃለህ? አባቴ፣ እናቴ የጀነት ቁልፍ ነው። አዎ፣ ግን ትርጉሙ ምንድን ነው ሲበሉ አላህ ትልቅ ነው ሊል ይችላል፣ ወይም አላህ አንድ ነው ማለት እኮ ነው ብዙ ሊሏችሁ ይችላሉ። አስረግጣችሁ አዎ ከአላህ በስተቀር እውነተኛ አምላክ የለም፣ ላ ማዕቡደ ቢሐቅን ኢለላህ፣ ይሄ ትርጉሙ ነው። በአረብኛ ቋንቋም ተፍሲር ይሄ ነው ትክክለኛ ትርጉሙ። በቁርአንም መረጃ ይሄ ነው ትርጉሙ። ذلك بأن الله هو الحق وأن ما يدعون من دونه هو الباطل። ይሄ ተፍሲር መረጃ ያለው ተፍሲር ነው። ዝም ብሎ የሆኑ ሰዎችን ለማግለልና ከሆኑ ሰዎች መንገድ ለየት ለማለት የመጣ እንዳይመስላችሁ። ቋንቋውም ይሄን ነው የሚያስተምረው። ላኢላሃ ኢለላህ ቁርአንም ለዚህ መረጃ አለ። ስለዚህ ይሄንን ይዘን ነው መሞት ያለብን። ይሄን ይዞ የሞተ የጀነቱን ቁልፍ ይዟል። አላህ ከነዛ ሰዎች አላህ ያደርገን። እሺ፣ ስለዚህ ይሄ ነው ልትመሰክር ነው እስላም የተገነባው ይሄ ነው። ወአነ ሙሐመድ ረሱሉላህ፣ ሙሐመድም የአላህ መልእክተኛ ናቸው። ይሄ ምን ያስይዛል? በጣም በሰፊው ያሳልፈናል። እንግዲህ ድጋሚ አንደግም። ሙሐመድ ረሱሉላህ ምን ምን ያስይዛል የሚለውን በጣም ቢያንስ 4 ወይም 3 ቀናትን ያክል በዚህ ላይ ነው የጨረስነው። ሙሐመድ ረሱሉላህ ምን ይዛል? ግን በዋነኝነት እንደው አንኳሮቹ ነጥቦች አራት ናቸው። አንድ ሰው ሙሐመድ ረሱሉላህ ካለ ምን ማድረግ አለበት? ጣዓቱሁ ፊማ አመር፣ ያዘዙትን ሊታዘዛቸው ይገባል የሚችለውን ያክል። ወጅቲናቡሁ ፊማ ነሃ ዐንሁ ወዘጀር፣ የከለከሉትን ሊከለከል ይገባል ሙሉ በሙሉ ያስጠነቀቁትንም ጭምር። ሶስተኛ ወተስዲቁሁ ፊማ አኽበር፣ የተናገሯቸው ነገሮች አእምሮ ደረሰበት አልደረሰበት፣ ሳይንስ አረጋገጠው አላረጋገጠው፣ ሰዎች ተስማምቱበት አልተስማሙበት አያገባውም። እና እሳቸው ያሉትን ነገር በሙሉ ልብ እውነት ነው ብሎ መቀበል አለበት። እውነት ነው፣ እኔ ያልደረስኩበትም ሐቅ ነው። አራተኛ አላ ያዕቡደ አላህ፣ አላህን ላያመልከው ነው ኢላ ቢማ ሸረዐ፣ ነብዩ ባመለኩት መልኩ በደነገጉት መልኩ እንጂ አላህን ማምለክ የሚባል ነገር ላያስብ ነው ጭራሽ። ማለት ምን ማለት ነው? አላህን ሱብሓነሁ ወተዓላ ሲያመልክ እንደው ጀነት ያስገባኛል ብሎ የሚሰራው ስራ ውስጥ መስራት ያለበት እሳቸው የሰሩትን አይደል ወይ ስሩ ያሉትን ወይ ሲሰራ አይተው ዝም ያሉትን፣ መተው ያለበትስ የተውትን መተው። ይችን እንዳትረሱ። የተውትን መተው፣ መስራት እየቻሉ የተውትን መተው ሱና ነው ብለናል አይደል? ይሄ ሱና ምን ይባላል? ሱና ተርኪያ ይባላል። የመተው ሱና ነው። እሳቸው መስራት እየቻሉ የተውትን መተው ሱና ተርኪያ ይባላል። እንደ ይሄን ብዙ ሰው ልብ ላይ ይችላል። መስራት ይችላሉ ግን ተውት። ስለዚህ አንተም መስራት እየቻልክ መተውህ የመተው ሱና ይባላል። ይሄ መከተል ነው። መከተል የሚባለው እኮ አንድን አካል ሲሄድ ስትሄድ ነው አይደል? ሲቆም ስትቆም ነው አይደል? ነው አይደለም? ልክ ሲቆም ትቆማለህ፣ ሲቀመጥ ትቀመጣለህ። የተከተልከው ነው ማለት ይሄ ነው እንጂ እሱ የሮጠ አንተ ከተቀመጥክ፣ እሱ ተቀምጦ አንተ ከሮጥክ ተከተልከው አይባልም። እሱ ትቶት ያለፈውን ነገር አንተ አንስተው እየሄድክ ወይም እሱ ዘሎት የሄደውን አንተ ረግጠኸው እየሄድክ ተከተልክ አይባልም። ስለዚህ ረሱል ዓለይሂ ሰላቱ ወሰላምን መከተል ይሄ ነው፣ የተውትንም ጭምር በመተው ሙሐመዱን ረሱሉላህ ያለ ሰው ይሄ ነው። አለበለዚያ ግን እሱ የራሱ መንገድ አለው ማለት ነው። ወኢቃሚ ሰላት፣ ሰላትንም በትክክል አስተካክሎ ማቆም የዲናችን መሰረት ነው። ኢቃም الصلاة ሰላትን ማቆም በምን በተለይ ሰላትን ማቆም ማለት ሶስት ነገሮች ላይ አደራ። ሰላትን ማቆም ላይ አሁንም አንደኛ ወቅቷን መጠበቅ። ይሄ ኢቃሙ ሰላ ውስጥ በጣም አሳሳቢው ነው። ለምን ኢነ ሰላተ ካነት ዐለል ሙእሚኒነ ኪታበን መውቁታ፣ በቃ ግዴታ መሆኗን አውቀህ በወቅቷ ነው መስገድ ያለብህ። ሁለተኛ ለሰላት የሚገባትን ነገር ማሟላት። ለሰላት የሚገባት ነገሮች እንደ ፊቅህ ትምህርት ከሆነ በዋነኝነት ሶስት አይነት ናቸው የሚገቧት በግዴታነት ማለት ነው። ሹሩጦች አሉ፣ መስፈርቶች መሟላት ያለባቸው። እንደተማራችሁት ከሆነ እንደተማርነው ቢያንስ 9 መስፈርቶች አሉ። አርካኖች አሉ፣ ቢያንስ 14 አርካኖች አሉ። አርካኖች ሹሩጦች ማለት ሰላቱ ሳንገባ በፊት መሟላት ያለባቸው ጉዳዮች። እሱ ሰላትን ማቋቋም ውስጥ መስፈርት ነው። ጠሃራው፣ ውዱኡ፣ ወደ ቂብላ መዞሩ፣ ሐፍረተ ገላን መሸፈኑ፣ ለሰላት ብቁ መሆኑ፣ እድሜ መድረስ ማለት ነው። እነዚህ እና የመሳሰሉት የሰላት ቅድመ መስፈርቶች ይባላሉ። ከዛ መስፈርቶቹ ሰላት ጀምረን እስክናበቃ መላቀቅ የለብንም። ከዛ ደግሞ ምኖች አሉ? ዋጅባቶች አሉ። ልናሟላቸው የሚገቡ 8 ዋጅባቶች አሉ ቢያንስ። እነዛን ዋጅባቶችን አሟልተን ነው መስገድ ያለብን። ግልጽ ነው አይደለ? አዎ። ስለዚህ 9 መስፈርቶች፣ 14 አርካኖች እና 8 ዋጅባቶች አሉ። ይሄ ሁሉም ጋር በቁጥሩ ከዛ ሊያንስም ሊበዛም ይችላል። ኢጅማዕ ያለባቸው አይደሉም፣ ግን ዋነኛዎቹ እነዚህ ናቸው። ስለዚህ በጥቅሉ ምን ልል ፈልጌ ነው? በጥቅሉ ለሰላት ወቅት አለን አይደል? ሁለተኛው ምንድን ነው ያልኩት? በጥቅሉ ሰላት የሚገባትን ነገር ማሟላት፣ የሚገባትን በቃ በዚህ ማጠቃለል እንችላለን። ሰላት ምን ትፈልጋለች? እንዴት ነው የሰገዱት?
ረሱል ዓለይሂ ሰላቱ ወሰላም። ለዛ ነው ሰላትን አቋቋምን አይባልም ነብዩ እንደሰገዱት እስካልሰገድን ድረስ። ምን ስላሉ? ሰሉ ከማ ረአይቱሙኒ ኡሰሊ፣ እኔ ስሰግድ እንዳያችሁኝ ስገዱ ብሏል። በቃ ስለዚህ የእሳቸውን አሰጋገድ እንዴት እናውቀዋለን ካልተማረ? እንዲሁ ዝም ብሎ ይገኝ ይወረሳል እንዴ በደንብ? ወይ ደግሞ በማየት ዝም ብሎ ሰዎችን ሲሰግዱ እያየሁ ነው ቤተሰቦቼ እንደሚሰግዱት፣ ወይም አብዛኛው ሰው መስጂድ የሚያደርገውን ነገር እንደዛ ነው? አይሆንም። እኔ ስሰግድ እንዳያችሁኝ ካሉ ስለሳቸው አሰጋገድ ኪታቦች ተጽፏል፣ ኪታቦች ተዘጋጅተዋል፣ ዑለሞች አስተምረዋል፣ አብራርተዋል። ሚነ ተክቢረቲ ኢለ ተስሊም፣ ከተክቢራ ጀምሮ እስከ ሰላምታ ድረስ። እዚህ መማር አለብን፣ መጠየቅ አለብን ያልገባንን ነገር። እኔ ሰላት ውስጥ እንዲህ እንዲህ ነው ማረገው፣ ይሄ ነገር እውነት ነው ወይ? ይሄ ነገር ቢበላሽብኝ ምንድን ነው ማረገው? ይሄንን መጠየቅ አለብን። እውቀት እኮ መጠየቅ ነው ብለናል ባለፈው። ሶስተኛው ለሰላት አስፈላጊው ነገር ምንድነው? ሰላት ውስጥ ልብን መጣድ፣ በልብ መስገድ፣ ከአካል ባለፈ በልብ መስገድ። ይሄ ከሌለ ሰላቱ ሰላት አይደለም። ዝም ብሎ ጎንበስ ቀና ነው የሚሆነው። ሰላት አላማዋን ባለፈው ተነጋግረን ላይ ዋነኛ አላማዋ፣ የሰላት ዋነኛ ልቧ፣ የሰላት ዋነኛ አንኳር ነጥቧ ምንድነው ብለናል? ኢቅባሉል ቀልቢ ዐላ አላህ ተዓላ ፊሃ፣ ቀልባችንን አላህ ጋር ማድረግ ነው። በቃ ይኸው ልብ በሉ፣ አላህ ሰላትን የደነገገበት ምክንያት በቀን አምስት ጊዜ 50 ነበር እኮ። 50 ቢሆን እኮ ስንት ሰዓት እንሰግዳለን ነበር ያልነው? ለእያንዳንዱ ሰዓት ቢያንስ 15 ደቂቃ እንኳን ብንሰጥ 12 ሰዓት ተኩል ከቀን ውስጥ ሰላት ውስጥ እንቆም ነበር። አላህ ይህን ያክል ቀልባችን እሱ ጋር እንዲሆን ይፈልጋል። ሰላት ውስጥ አላህን በጣም ማስታወስ አለበት እንጂ ሰላት ዓላማው ጎንበስ ቀናን ጨርሶ ሩኩዕ ቆጥሮ ስጁድ ቆጥሮ ማሰላመት አይደለም። ይሄ ከሆነ ይሄን የሰገደ ሰው ምን አይነት ሰላት ነው? ምንድን ነው ያለው ሸኹ? ይሄ ማለት ከአልጀሰድ እንደ ጀናዛ ነው አለ እኮ። ጀናዝ ቢላ ሩህ፣ ሩህ የሌለው ጀናዛ። ቀልቡ ውስጥ ቀልቡ ያልሰገደ ሰው ሰላት ሩህ የሌለው ጀሰድ ማለት ነው። እንግዲህ ያ ጀሰድ ስሙ እንኳን ሙሐመድ፣ አህመድ፣ አረ አወል አይባልም እኮ፣ ስሙ እንኳን ይቀየራል፣ ጀናዛው ነው የሚባለው። ስለዚህ አሁንም እንደው ሩህ የሌለው ሰላት ሰላት ነው ለማለት ይከብዳል። ሌላ ስም ነው የምንፈልግለት። ዝም ብሎ ጎንበስ ቀና ነው ወይ ደግሞ አላህ Subhanahu Wa Ta'ala እንዳለው የሙናፊቆች ሰላት ነው። ኢዛ ቃሙ ኢለ ሰላት ቃሙ ኩሳላ ዩራኡነ الناس፣ ሰው እንዲያየው ብቻ እንደው የደበረው መጥቶ ሄዷል ይባላል። ነገ አላህ ፊት ሰላት አለኝ ብለን ስንቀርብ ዜሮ ብንሆንስ? ሰላት አለ፣ የት አለ የሰገድከው? ይኸው ጎንበስ ቀና ብያለሁ። አይደለም እሱን ሳይሆን እኔ የምፈልገው ልብህን ነው። እኔ ጋር ማድረግ አለማድረግህን ማየት የምፈልገው። መገናኘት አለመገናኘታችን የሚታወቀው ልብህ ስንገናኝ ነው። ስለዚህ የሰላትን ትልቅ ነገር እንዳናጣ ነው። በተቻለን መጠን ይሄ አታጋይ ነው፣ ቀላል እንዳልሆነ ግልጽ ነው። የሚያታግል ጉዳይ ነው፣ የሚያስለፋ፣ በጣም የሚያስለፋ፣ በጣም ስራ የሚጠይቅ ነው። እንደው ደጋግመን ደጋግመን ራሳችንን እስካልታገልን ድረስ ሰላት እንደገባን መውጣታችን አይቀርም። ከሰላት እንደገባን እንወጣለን። ሳናሰላምት ቤት ደርሰን ይሆናል። ሳናሰላምት ከሰላት ወጥተን ቤት እንደርስ ይሆናል። ሳናሰላምት ገበያ ቦታ፣ ስራ ቦታ፣ ቢሮ ምናምን እንገባ ይሆናል። ግን ይሄ በምን ነው የሚመጣው? በትግል ነው። መታገል አለ። ከታገልንስ ወለዚነ ጃሃዱ ፊና ለነህዲየነሁም ሱቡለና፣ መጀመሪያ አካባቢ ያስቸግር ይሆናል እንጂ ከዛ ገር ነው የሚሆነው። ለዚህ ደግሞ የሚጠቅሙ ነገሮችን ባለፈው ተነጋግረናል። ሽሩጡ ሰላት ወኢቃሙ ሰላህ ማለት እነዚህን ነጥቦች መያዝ ነው። እስላምን አቆምን የሚባለው እንዲህ ስናደርግ ነው። ወኢታ ዘካ፣ ዘካንም መስጠት ነው። ግዴታ የሆነ ምጽዋት ከሀብታሞች ለደሆች መስጠት ነው። ይሄ ዘካ የሚባለው ነገር ያው ሰፊ ትምህርት ያስፈልገዋል። ግን ዘካ ራሱ ቃሉ ዘካ ማለት ምን ማለት ነው? አነማኡ መፋፋት ማለት ነው። ዘካ ማለት መፋፋት ማለት ነው። ወይም ዘካ ማለት መጥራት ማለት ነው። የሚገርመው ዘካ የሚያወጡ ሰዎች ለካ ገንዘባቸው ይፋፋልም ይጠራልም። ዘካ የሚያወጣ ሰው ገንዘቡን ምን እያደረገ ነው? እያጠራም ነው፣ እያፋፋም ነው። እያጎደለ ይመስለው ይሆናል። ስለዚህ ቃሉ ራሱ ዘካ ዘካ የሆነው ማጣራት እና ማፋፋት ስለሆነ ገንዘብህን ከምስኪኖች ገንዘብ እያጠራህ ነው፣ ሐቅ እንዳይኖርበት ንጹህ ታደርገዋለህ። እንደገና ገንዘብህን በረካ እንዲኖረው ታፋፋዋለህ። ይሄንን ግዴታ ያደረገው ኢስላም ሙስሊሞች ኢኮኖሚ አቅማቸው በጣም እንዳይራራቅ ነው። በጣም የተራራቀ ሀብታም በጣም በጣም ደግሞ ድሃ እንዳይሆን። ስለዚህ ዘካ የሚባለው አንድ ምስኪን የሆነ ሰው አላህ የጠቀሳቸው ሱረቱ ተውባ ላይ ስምንት የሚገባቸው ሰዎች አሉ። ለነሱ ከሀብታሞች ምን ካላቸው፣ መገበያያ ገንዘብ ካላቸው፣ የንግድ ሸቀጥ ካላቸው፣ ከብቶች ካሏቸው፣ ግመል፣ ፍየልና ከብት ማለትም ላም ማለት ነው። ፍየል በግ ውስጥ ይገባል። እና አዝዕርት ካላቸው ሰዎች የሚደርስ ደረጃ አለው። እሱ ከደረሰ በኋላ ለማን ለስምንቱ የሚሰጥ ነው። ለምን ያህል ጊዜ? ቢያንስ ቢያንስ ለአመት የሚበቃቸውን ያህል ከሚሰጣቸው ሰዎች ዘካ የሚቀበለው አንድ ሰው ለአመት ተብሎ አንድ ሲሰጠው ለአመቱ የሚያብቃቃው ዘካ ማለት ዘካተል ማል ነው እያወራ ያለው። እሱን ያክል ከነዛ ንብረቶች ይሰጠዋል። ከምን? ከመገበያያ ገንዘቦች ወይም ነቅደይን ይባላሉ፣ ከብርና ከወርቅና እነሱን ከሚተካ ነገር እና ከአዝዕርት። ምን አይነት አዝዕርቶች? ሙደኸር የሆኑ፣ ይሄ ለክምችት የሚበቁ ቁት የሆኑ የሚቀለቧቸው ሰዎች እንደ ቀለብ የሚያገለግሉና መቀመጥ የሚችሉ ለረጅም ጊዜ፣ እነሱ እንደ ዘካው እንደ ብሩ አመት ይሙላቸው ምናምን የለም። የውመ ሐሳዲሂ ነው። የታጨደና የተሰበሰበ ቀን ይወጣለታል። የውመ ሐሳድ ልክ የተሰበሰበ ቀን ነው ዋጅብ የሚሆንባቸው ሰዎች። ቆይ አስቀምጬ ጠብቄ ምናምን ረመዳን ይምጣ፣ የተሰበሰበ ቀን ዋጅብ ነው። ከብት ያላቸው ሰዎች ይለያያል። የግመል ይለያል፣ የፍየሎች ይለያል፣ የላሞች ይለያል። የንግድ እቃ የተዘጋጀ የሸቀጥ እቃ ማንኛውም ሊሸጥ የተዘጋጀ መኪና፣ ቤት ምናምን ለንግድ ከሆነ እሱ ተጠቅልሎ እዚህ ውስጥ ይገባል። ከዛ እሱ እንዴት ነው? እንደ ገንዘቡ ነው የሚወጣው። እሱ ወደ ገንዘብ ነው የሚቀየረው። ወደ ገንዘብ ተቀይሮ እንዴት ነው ታዲያ የሚቀየረው? በሚሸጥበት ነው፣ በሚገዛበት ሳይሆን በሚሸጥበት። ይሄ ምክንያት አለው። የተሻለውም ይሄ ነው፣ በሚሸጥበት። ምክንያቱም ሰውየው በውድ ገዝቶት እንኳን ቢሆን በሚሸጥ ሰዓት ቢረክስስ፣ አሁን ምናልባት ተጨምሮ መሸጡ በጣም ቢረክስስ፣ እቃው ድሮ 100,000 ብር የገዛው ነገር አሁን ገበያው ወረደና 50,000 ገባ። በ100,000 አውጣ ልንለው ነው? በዚህ ትስማማላችሁ? እንደዛ ቢሆን አይ ይሄኔማ በሚሸጠው ይሁን ልትሉ ነው። አይሆንም። ስለዚህ የሚሻለው ዋቂው ገበያው ባለበት ሰዓት ይሄ ንብረት ወደ ምን ይቀየራል? ወደ ብር አይደል? ይሄን ያክል ነው የሚቀየረው ተብሎ አብዛኛው ወዳመዘነው ዋጋው ቢቀንስም ቢጨምርም ያ ነው አሕወጡ፣ የምስኪኖችንም ሀቅ ለመጠበቅ። ምክንያቱም ሰውየው ሳያወጣ ለምሳሌ ሳያወጣ እንደው በገዛበት አወጣ እንበል፣ ግን ሲሸጠው ትርፍ ነው የሚሸጠው አይደል? ያቺ ትርፏ አልወጣባትም ማለት ነው። ለሱም እኮ አደጋ ነው። አሁን እንደው በገዛሁበት ላውጣ አለ፣ ግን ሸጠው፣ ሲሸጠው ግን አትርፎ ነው የሚሸጠው። ያኔ ምን ሊሆን ነው? ያቺ ትርፏ ሳይወጣባት ልትቀር ነው። ስለዚህ የሚሻለው ምንድነው? በሚሸጥበት ብሎ ገምቶ ያወጣል። አላኩል ያህል የኔ ዘካ ርዕስ ውስጥ አይታችሁታል። ዘካ ግን ለሙስሊሞች በጣም ትልቅ የሆነ የሀብት ማንሸራሸሪያ አላህ የደነገገው እጅግ እጅግ በጣም የሚገርም ጥቅም ያለው የሆነ አምስተኛ ምንድነው አርካን ነው። ወሐጅ البيت ሐጅ ማድረግ በይተል ሐራምን አሁን ያለንበት ወቅት የሐጅ ወር ነው። ያው ማለት አሁን ሐጃጆች ወደ ሐጅ ይሄዳሉ። ዛሬ 19 ነው 20 ነው አይደል? ዙልቂዳ 20 ነው መሰለኝ፣ 20 ነው 19 19 ነው 20 ነው። አሁን ሄደዋል። ያው መሄድ ይጀምራሉ ወይም ሄደዋል እስካሁን ድረስ። ልክ ስምንተኛው ዙልሂጃ ላይ ጀምረው ሐጃቸውን ይፈጽማሉ። እስከዛ ድረስ ዑምራ ነው የሚያደርጉት። ከዛ በኋላ ያሉትን ቀናቶች ሐጃቸውን ፈጽመው የሚመጡበት ስነ ስርዓት ነው። ይሄም ልክ እንደ ሰላት ረሱል ዓለይሂ ሰላቱ ወሰላም ዝም ብሎ ሄዶ አይቶ መምጣት ሳይሆን ኹዙ ዐኒ መናሲከኩም ብሏል። የሐጅ ስነ ስርዓታችሁን እኔ እንዳረኩት አድርጉ ብሏል። እሱም በወጀበበት ሰው ላይ ምንና ምን አቅምና የገንዘብ አቅምና የጉልበት አቅም ማለት ይሄ ሁለቱንም ይጠይቃል ሐጅ። ይሄ ሁለቱንም የገንዘብም አቅም የአካልም አቅም ይጠይቃል። በሁለቱ ብቁ የሆነ ሰው ወሊላሂ ዐለ ናሲ ሐጁል በይት መን ኢስተጣዐ ኢለይሂ ሰቢላ ብሏል አላህ። ግዴታ ነው። ሙስሊም የሆነ ሰው ይሄንን ካልፈጸመ ባለፈው አይተናል። ከሞተ በኋላ እንኳን ለሱ አይወጣለትም። እምቢ ብሏል፣ ይጠየቃታል። ወሰውሚ ረመዳን፣ ረመዳን ዘጠነኛውን ወር መጾም ነው። ስለዚህም ብዙ ነገር ብለናል። ይሄም የሙስሊሞች ዒባዳ ነው። በነገራችን ላይ ኢስላም የተገነባው ከነዚህ ነገሮች ነው። ኢስላም ግን እንዴት ሰዎችን እንደሚያስተሳስር የማስተሳሰርና የማያያዝ አላህ Subhanahu Wa Ta'ala ሲደነግግ በጣም አንድነት ላይ ትልቅ ትኩረት እንዳደረገ ያሳያል ይላሉ። ላኢላሃ ኢለላህ እንጂ አንድ ሰው ሌላ ቃል ማለት አይችልም። ሊሰልም ሲል አንተ የፈለግከውን በል፣ አንተም የፈለግከውን ይቻላል እንዴ? ሁሉም ይችን ቃል ነው ማውጣት ያለባቸው። አንድ ከሊማ አያችሁ፣ አንድነት ማለት አንድ ከሊማ ነው የሚያወጡት። አሽሀዱ አን ላ ኢላሃ ኢለላህ أشهد أن محمد በቃ ወደ ኢስላም መግባት የፈለገ ሰው ከዚች ቃል ውጪ ሌላ ነገር ተናግሮ ተመሳሳይም ቢሆን ግባ አይባልም። ፍጹም እሷን ብቻና ብቻ ማለት አለ። ሁለተኛው ምንድን ነው? ሰላት አይደል? ሰላት በጀማዓ ነው የምንሰግደው። አንድ ላይ ወደ አንድ አቅጣጫ ነው የምንሰግደው። በአንድ ወቅት ነው የምንሰግደው። አንድ አይነት አሰጋገድ ነው የምንሰግደው። እነዛ ደሆች ስለሆኑ ደሃዎቹ እንደዚህ ስገዱ፣ ሀብታሞቹ እንደዚህ፣ ሀበሾቹ አረቦቹ የሚባል የለም። ወይም ሰውየው ደስ እንዳለው አንተ 100 ስገድ ዛሬ ወይም አንተ 10 ስገድ የለም። አላህ Subhanahu Wa Ta'ala ደንግጎ ሙስሊሞች በአጠቃላይ አንድ አይነት ሰላት እንዲሰግዱ፣ ለዛውም ሐታ ሰላት ውስጥ እንኳን ሰፋችን አንድነታችንን እንደሚጠብቅ ባለፈው ተነጋግረናል። ሰፋችሁን አስተካክላችሁ ተጠጋግታችሁ መሃላችሁ ሸይጣን እንዳይገባ፣ መሃል ሸይጣን ይገባል ክፍት ካገኘ ብለዋል። ሰፋችሁን ታስተካክላላችሁ፣ አስተካክሉ። አለበለዚያ ግን መሃላችሁ አላህ Subhanahu Wa Ta'ala እንዲህ ይገለባብጣችኋል ብለዋል። ፊታችሁ ሰፍ ታስተካክሉ እንደሆነ አስተካክሉ ብለው ተቆጥተው ነው የተናገሩት ነብዩ አለይሂ ሰላቱ ወሰላም። ስለዚህ እንዴት አይነት ዲን እንደሆነ እዩ። ዲኑ በራሱ ያዘዛቸው ነገሮች ህብረትን፣ አንድነትን በጣም የሚገፋፉ ናቸው። ከዛም አልፎ وإقام الصلاة وإيتاء الزكاة፣ ዘካስ ሀብታሙና ድሃውን አያስተሳስርም? በቃ ሁለቱን መደቦች አላህ Subhanahu Wa Ta'ala የፈጠራቸው ናቸው። እነዚህ ሁለቱን አውቆ ነው የፈጠረው። በቃ ለፈለገው ሰው ሪዝቁን ሰፋ አድርጓል፣ ለፈለገው ሰው ሪዝቁን ወሰን አድርጓል። አላህ Subhanahu Wa Ta'ala ብፈልግ ለሁላችሁም አንድ አይነት ሪዝቅ መስጠት እችላለሁ ብሏል። ግን አላህ ولكن ينزل بقدر ما يشاء፣ ነገር ግን በልክ አወርደዋለሁ ብሏል። በልክ ለፈለገው ሪዝቅ ሰፋ፣ ለፈለገው ልጅ በዛ፣ ለፈለገው ደግሞ ልጅ ጭራሽ ዜሮ፣ ለፈለገው ሪዝቅ ባዶ ተቀባይ ያደርገዋል። ተቀባዩን ሰጪ፣ ሰጪውን ተቀባይ ማድረግ ይችላል። ይህን ከማድረጉ ጋር ግን በመካከላችን ትልቅ ትስስር ፈጠረ። ከሀብታሞቻችሁ ተወስዶ ለደሆቻችሁ ይሰጣል። ይሄንንም ስራ ለሚሰሩት ሐጅ ምንድነው ዘካ ሰብሳቢዎች የሚገባ ነገር አላህ አደረገ። ሀብታምም ቢሆኑ ዘካ ሰብሳቢዎች ይወስዳሉ። والعاملين عليها ዘካ ላይ የሚሰሩ ሰዎች ሀብታምም ቢሆኑ ቢኖራቸውም ለነሱም አላህ ደሞዝን ደነገገ። ሄደው ገምተው አንተ ይሄን ያህል ነው የሚገባ፣ ይሄን ያህል ፍየል ነው ያለ፣ ይሄን ያህል አዝርት ነው ያለ ብለው ገምተው ይቀበላሉ። ድሆችንም አይተው ለድሆቹ አንተ ይገባሃል፣ አንተ አይገባህም ብለው ይሰጣሉ። እነዚህ ኃላፊነት የተሰጣቸው ሰዎችም ይወስዳሉ። በመሃላቸው ምን አለ? ይሄ ኢኮኖሚያዊ ትስስር ሁሉ አለ። አንተ የራስህ ጉዳይ እኔም የራሴ ጉዳይ የሚባል ህይወት የለም በኢስላም። ስላንተ ሀብታሙ ያስባል። Calculate አድርጎ ያልሰራህበትን ደሞዝ ይከፍላል። ሐቅ ነው ብሎ ግዴታ ለዛው እንደው ተለምኖ ምናምን እኮ አይደለም፣ ግዴታ ባትሰጠው አላህ ባይሰጥህ ነገ አላህ ፊት የሚያስጠይቀው ማለት ነው። እንዲህ አይነት ኢስላም አያችሁ፣ እንዴት አይነት ዲን የሚሰጠው ለማንም እኮ አይደለም፣ ለቤተልማን ወይ ለመንግስት እንዳይመስላችሁ። የሚሰጠው ቀጥታ ለደሆቹ ነው። መንግስት ካዝና አይገባም፣ መስጂድ እንኳን አይሰራበትም፣ ክልክል ነው። የሚሰጠው ከሀብታሞቹ ተወስዶ ለደሆቹ ነው። ይህንን አይነት ትስስር የፈጠረ ዲን ነው አላህ ያደለን ማለት ነው። وحج البيت የሐጅ ጉዳይ ደግሞ ከዚህ የባሰ ነው። ስለ አንድነት ብናወራ ሐጅ ላይ ሁሉም ምንድን ነው የሚሉት? لبيك اللهم لبيك لبيك لا شريك لك لبيك። ሁሉም አንድ አምላክ ብቻ አቤት፣ ለአንተ ብቻ አምልኮ፣ ካንተ ውጪ ምንም ሸሪክ የለም። የተውሂድ ባንዲራ ከፍ የሚለው ከየትም ጊዜ የበለጠ ሐጅ ላይ ነው። ተውሂድ በቃ አላህ ብቻ። ያኔ ዑዛም የሌለ፣ ላት የለ፣ ቃጥባር የለ፣ ወይ ማንም ማንንም አይለምንም። የሚገርማችሁ እስቲ ያኔ ማንን ነው የሚለምኑት? የነሱንም የነዛን የሚያመልኳቸውን ሁሉ አማልክቶች ጌታ አላህን ነው የሚጠሩት። አንድ ቃል አንድነት ማለት ይሄ ነው። አያችሁ ተውሂድ የሚለው ቃሉ ራሱ አንድ ማድረግ ነው። ሰዎች ይለያያል ብለው ያስባሉ። ቃሉ ራሱ ትርጉሙ ተውሂድ ማለት አንድ ማድረግ ማለት ነው። ስለዚህ አንድ አይነት ልብስ ለብሰው አንድ አይነት ልብስ ቀሚስ አይቻል፣ ጫማ አይቻል፣ እላያቸውን መሸፈን አይችሉ። ሁላቸውም አላህ የፈጠረላቸውን ተፈጥሯዊ የሆነ ነገር ጸጉራቸውን እንዳደረጉ ጸጉራቸው እየታየ ወይም ከላያቸው ግልጽ ሆነው ከስር ነጭ ያሸርጣሉ፣ ከላይ ነጭ ይለብሳሉ። እንደዛ ነው አጃቢ ዝም ብለህ አትናገር። በዛ ሁኔታ ለዛውም የቂያማ ቀን በሚቀሰቀሱበት ነገ በሚከፈኑበት ሁኔታ ማለት ነው። ምርጥ ልብሳችሁ ነጫችሁ ነው ብሏል። በዚህ ሙታችሁን ከፍኑ፣ ስትሞቱም በዚህ ተሸፈኑ ብለዋል።
ያን ሁሉ ሊያስታውስ በሚችል መልኩ ሀብታም ነው፣ ደሃ ነው፣ አፍሪካዊ ነው፣ አውሮፓዊ ነው፣ ኤዥያዊ ነው የሚባል ነገር የለም። ሁሉም አንድ አይነት ለብሰው አንድ ነገር ነው የሚጮሁት። ወደ አንድ አምላክ ነው የሚጠሩት። አንድ አምላክ ነው የሚለምኑት። አንድ ካዕባ ላይ ነው ጧፍ የሚያደርጉት። ስነ ስርዓቱ አንድ አይነት ነው። አንዱ የሚቀርጽ፣ አንዱ የሚሮጥ፣ አንዱ የሚተኛ ምናምን አይደለም። አንድ አይነት እንቅስቃሴ ፈጽሞ በአንድ አይነት ቀናት ወደ ሀገራቸው ወደ መጡበት ሁሉ ይለያያሉ። የማይተዋወቁ ሰዎች ናቸው። እንደዚህ አይነት ስነ ስርዓት ዓለም ላይ ታይቶም አይታወቅም፣ አይታይም። ይሄን ያክል ህዝብ ተሰብስቦ አንድ አይነት ልብስ ለብሶ አንድ አይነት ስነ ስርዓት ፈጽሞ በሚሊዮኖች የሚቆጠር ማለት ነው። ይሄን ሁሉ ሰው ለማሰገድ ኢማሙ ምንድን ነው የሚለው? ማስታወቂያ ተለጥፎ የ3 ቀን የ4 ቀን ምናምን ተለፍፎ ነው እንዴ? አይደለም። ልክ ኢቃም ከተባለ በኋላ እስተው ሲላቸው ይቆማሉ። በቃ እንዲህ ምንድነው አንድ ያደረጋቸው? የአላህ Subhanahu Wa Ta'ala ሸሪዓ እኮ ነው። እስተው ሲል ሁላቸውም መስመራቸውን ይዘው ወደ አንድ አቅጣጫ ይዞራሉ። ይሄንን ሚሊዮን ህዝብ ማለት ነው። እንደዚሁ ይሄ ምን አይነት አንድነት ነው ካላችሁ አላህ ያስቀመጠውን ነገር መያዝ ለካ ምንም ሳንጨቃጨቅ ሳንወዛገብ በቀላሉ አንድ መሆን ይቻላል ማለት ነው። ግን አንድ መሆን ማይቻለው ዲንን ለቀን ግማሹ ስሜቱን፣ ግማሹ ባህሉን፣ ግማሹ መናሙን፣ ግማሹ ምናምን ከያዝን አስቸጋሪ ነው በጣም። እንዴት አድርጋ እንዴት አደርገዋለሁ? ግን አላህ የደነገገውን ነገር ሁላችንም አንድ ገመድ ከያዝንስ واعتصموا بحبل الله جميعا እኮ ነው። ያዙ ሁላችሁም ገመዱን ያለው ሁላችሁም፣ ግማሹ ገመዱን ይዞ ግማሹ ወገቡን አይደለም። ሁላችሁም ገመዱን ያዙ አለ። ሁላችንም አላህ የደነገገው ነገር ላይ ብንኖር ሁላችሁም የምትናፍቁትን አንድነት እናገኝ ነበር። ግን እሳ የሚመስለን እኛ ሁሉም ባለበት ሆኖ አንድ እንድንሆን ነው። የማይታሰብና የማይሆን ነገር ነው። መልፋትም ይሁን መድከም የለብንም። ለዛ አንድ መሆን ካለብን እንደዚህ እስላም የደነገጋቸው ነገሮች እንዴት አንድ የሚያደርጉ ካየን ከዚህ እኮ መማር እንችላለን። ቀላል ነው ለካ አንድ ማድረግ። ታዲያ እንዴት ነው? የተባለውን ብቻ ሁሉም መፈጸም ነው። ያልተባለውንስ ዝም የተባለውን ዝም ማለት ነው። የተከለከለውንስ መራቅ፣ ዝም የተተወውን መተው፣ የተተወውን ብንተው ስንት ነገር ሰላም ይሆን ነበር። አሁን እኮ ችግሩ ረሱል ዓለይሂ ሰላቱ ወሰላም ሰሃቦች፣ እነዛ አንድ የሆኑት ህዝቦች የተዉትን አልተውም ያሉ ሰዎች ናቸው የሚያጨቀጭቁት። እነሱ ትተውት ያለፉትን ዝም ያሉትን አልተው ያሉ። ስለዚህ ወሰውሙ ረመዳን እንደዛ ነው። ረመዳን ወር ግማሹ ረመዳን፣ ግማሹ ዙልሂጃ፣ ግማሹ ሻዕባንን የሚጾም የለም። ሁሉም ረመዳን ነው የሚጾመው። ሁሉም ረመዳን ነው የሚጾመው። ሁሉም የሚጾመው አንድ አይነት ጾም ነው። በቃ ፈጅር ስትወጣ ጀምሮ ይጀምራል፣ መግሪብ ያቆማል። የተለየ ጾም፣ የተለየ ቀን የሚጾም፣ የተለየ አይነት አጿጿም ያለው አንድ ሙስሊም ነጠላ ሙስሊም አታገኙ። ይሄ ምንድን ነው? አንድነት ነው እንጂ ሀበሻዎቹ የሚጾሙት ጾም እንዲህ አይነት ነው፣ ፈረንጆቹ የሚጾሙት ጾም እንደዚህ ነው፣ አረቦቹ የሚባል ታሪክ የለም። ዒዳችን ዒዳችን ነው፣ አንድ አይደል እንጂ ሁለት ዒድ አለን። እነዛ ሌላ ዒድ፣ እኛ ሌላ ዒድ አይኖረንም። አንድ ዒድ ነው ያለን። ሌሎቹ ጋር እንደዚህ ነው አይደለም። وهذا ይሄ አሁን ልላችሁ የፈለኩት ስጠቀልል ኢስላም እንዲህ አይነት ስለ አንድነት የሚያስተምር፣ አንድነትን በዚህ መልኩ ያስቀመጠ፣ አንድነትም ለካ ይሄን ያክል ቅርብ የሆነ ጉዳይ ነው። ግን እኛ መፍትሄው ጋር አለመሄዳችን እንጂ ነው። አላህ በሰማነው የምንጠቀም ያደርገን። هذا ما وفقنا الله العلي الكبير، وصلى الله على نبينا محمد وعلى آله وصحبه أجمعين. السلام عليكم ورحمة الله። ነገ የሴቶች የዳዕዋ ፕሮግራም እንደተለመደው አለ። ሴቶቻችን ከአሱር በኋላ እዚህ መድረሳ እንዲመጡ አድርጉ።